አርነስት ሻክልተን የተባለ ግለሰብ እንደ አውሮፓውያን አቆጣጠር በ1914 27 ሰዎችን ሰብስቦ ታላቁን አንታርክቲካን አህጉር ለማቋረጥ እቅድ ወጥኖ መንገድ ጀመረ። ሁሌ እንዳሰቡት መች ይሆንና ሊወጣ ከማይችለው ቅርቃር ውስጥ ተወተፈ። ዛሬም በዚህ ፕሮግራም ይህንን አስገራሚ ታሪክ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ ስንል በአክብሮት። አርነስት ሻክልተን professional የንግድ መርከበኛ ሲሆን ዓለምን መዞርና አዳዲስ ነገሮችን ማግኘት ወይም explore ማድረግ የሚወድ አይነት ሰው ነው። እንዲሁም አዲስ ነገርን በማድረግ የመጀመሪያው ሰው ሆኖ ስሙን በታሪክ መዝገብ ላይ ማጻፍ ይፈልጋል። ይህንን passion ኑን ወይም ጽኑ ፍላጎቱን ለማሳካት ከአንዴም ሁለት ጊዜ ወደ አንታርክቲካ የሚደረጉ ጉዞዎች ላይ ተሳታፊ ሆኗል። የእነዚህም ጉዞዎች ዓላማ አንታርክቲካን explore ለማድረግና ሳይንሳዊ ግኝቶችንም ለማግኘትም ጭምር ነበር። ቢሆንም የእርነስት ሻክልተን ጽኑ ፍላጎት በዚህ ብቻ የሚረካ አይነት አይደለም። እናም የራሱን የጉዞ ቡድን አቋቁሞ ታላቁን አንታርክቲካ ለማቋረጥ ወሰነ። እንዲሁም በታሪክ ማንም ሰው አንታርክቲካን አቋርጦ ስለማያውቅ አንታርክቲካን ያቋረጠ የመጀመሪያው ሰው ለመሆኑ ፈለገ። ያው ከልብ ካለቀሱ እንደሚለው ያገሬ ሰው 27 የእሱ አይነት ሰዎችን ሰብስቦ ከፕሊሙዝ ኢንግላንድ ተነስቶ ወደ ታላቁ አንታርክቲካ ለመሄድ በ August 8 በ1914 ጉዞ ጀመረ። ከፕሊሙዝ ኢንግላንድ እስከ አንታርክቲካ ወደብ በባህር ላይ የሚደረገው ጉዞ በደቡብ አሜሪካና በደቡብ ጆርጂያ በኩል ወደ 14,000 ኪሎ ሜትር ወይም ወደ 8600 ማይል ያህል የሚርቅ ርቀት አለው። እናም እርነስት ሻክልተን እና ጓደኞቹ የአንታርክቲካን ወደብ ላይ ለመድረስ 110 ቀን ወይም 3 ወር ተኩል ያህል ፈጀባቸው። በሚያሳዝን መልኩ የእነ እርነስት ሻክልተን መርከብ ዌድልሲ በተባለ የአንታርክቲካ ደቡባዊ ወደብ አካባቢ በበረዶ ግግር ውስጥ ገብታ ተቀረቀረች። መርከቧ ወደ ኋላም ወደፊትም አልንቀሳቀስ አለች። ያለምንም ስልክ፣ ያለምንም ምግብ አቅርቦት፣ ማንም እርዳታ ሊሰጣቸው በማይችላቸው ሁኔታ ከበረዶና ከውርጭ አዘል ንፋስ ጋር ብቻ። ቢሆንም ለወራት መርከቢቱን የያዛት የበረዶ ግግር እስኪቀልጥ ጠበቁ። ነገር ግን በረዶ ከመቅለጥ ይልቅ ይበልጥ እየገገረ በመሄድ መርከቢቷ ላይ የሚያሳድረውን pressure ወይም ግፊት እየጨመረ በመሄድ መርከቢቷን ስብርብሯን አወጣት። በአንታርክቲካ በበጋ ወቅት የአየር ንብረቱ ከ negative 10 ዲግሪ እስከ negative 20 አካባቢ ነው። ይህም በጣም ሲሞቅ ማለት ነው። በክረምት ደግሞ ከ negative 30 እስከ negative 45 ይሆናል። ይህንንም በቀላሉ ለመረዳት ያክል በኢትዮጵያ ውስጥ ቀዝቃዛ ከሆኑት ሀገራት መካከል ደብረ ብርሃን በክረምት ወቅት የአየር ንብረቷ ከ4 እስከ 15 ዲግሪ ሴልሲየስ ነው። ያውም በክረምት በጣም ሲቀዘቅዝ። ከዚህ መረዳት የምንችለው እነ እርነስት ሻክልተን በጣም አስቸጋሪ ሁኔታ ውስጥ መሆናቸውን ነው። በእንደዚህ አይነት ሁኔታ ለአንድ ዓመት ከ5 ወር እዛው በረዶ ላይ ኖሩ። መርከቢቷም ስለተሰባበረችባቸው እየተንሳፈፈ የሚገኝ የበረዶ ግግር ላይ ካምፕ አድርገውና ፔንጊዩንን በማደን ነበር ሕይወታቸውን ያሰነበቱት። በረዶ ትንሽ በትንሽ መቅለጥ ሲጀምር አነስ ያለች መርከብ ከተሰባበረው ትልቁ መርከብ ወስደው በመስራት ወደ ኋላ ለመመለስ አሰቡ። እናም 6.7 ሜትር ርዝመት ያላት ትንሽዬ ጀልባ ሰሩ። ቢሆንም የሰሩት ጀልባ ሁሉንም ሰው መመለስ ስለማይችል እርነስት እና አምስት ሰዎች አንድ ላይ በመሆን ወደ ደቡባዊ ጆርጂያ አይስላንድ ለመመለስ ጉዞ ጀመሩ። በጣም የሚገርመው ነገር ከተቀረቀሩበት እስከ ደቡባዊ ጆርጂያ አይስላንድ 1300 ኪሎ ሜትር ያህል ርቀት ነበር። በጣም ሩቅ። እናም ከ17 ቀን በኋላ እርነስት ሻክልተንና አምስቱ ሰዎች ጆርጂያ አይስላንድ ላይ በሰላም ደረሱ። ከዚያም በመመለስ ጓደኞቻቸውን ለማዳን ሶስት ጊዜ ቢሞክሩም በበረዶ እና በአየር ንብረቱ ምክንያት ሳይሳካላቸው ቀሩ። በአራተኛው ግን ተሳካላቸው። ከ4 ወር ከአንድ ሳምንት በኋላ ወደ ተቀረቀሩት ጓደኞቻቸው ተመለሱ። ያመኗቸው ጓደኞቻቸው ሕይወታቸውን አተረፉላቸው። ከሁሉም በላይ በጣም የሚገርመው ከዚህ ሁሉ ችግር አልፈው እንኳን አንድም ሰው አለመሞቱ ነው። በስተመጨረሻም አንድ የሚያስቅ ነገር ልንገራችሁ። እርነስት ሻክልተን የሞተው በድጋሚ ወደ አንታርክቲካ ሄዶ ባጋጠመው የልብ ህመም ምክንያት ነው። ብሩክ ነበርኩኝ። ሰናይ ጊዜ።